ሌላ ተረት ይዤ መጣሁ። እባቡ ይላል ርዕሱ። አንድ በእድሜ የገፋ ሰውዬ መንገድ ላይ ሲሄድ የሆነ እሳት ውስጥ እባብ ሲቃጠል ያያል። ከዛ ይህንንማ ማዳን አለብኝ ብሎ ይወስንና ወደ እሳቱ ይጠጋል። ከዛ እንደተጠጋም እጁን ከቶ እባቡን ሊያወጣ ይሞክራል ማለት ነው። ነገር ግን ልክ እጁ እንደከተተ ሊያድነው የገባውን እጅ እባቡ ነክሶ ይዘውና በጣም ያሳምመዋል። ከዛ ህመሙ ሲበረታበት ይወረውረውና እጁን ያወጣል። ከዛ ድጋሚ እጁን ይከትና ይሞክራል። አሁንም ይነክሰዋል እባቡ፣ ያው ይነድፈዋል በሉት፣ ያው እሳቱ ስለሆነ። ነገር ግን በዚህ ማቆም አልፈለገም። ይሄድና የብረት ዘንግ ይዞ ይመጣና ወደ እሳቱ ሲከተው እባቡ ብረቱ ዘንጉ ላይ ሲጠቀለል ብረቱን ያወጣና እባቡን ያድነዋል ማለት ነው። ይህንን ሁሉ ሲያደርግ አንድ ተማሪ መንገድ ዳር ላይ ቆሞ ያየዋል። ከዛ ልክ እንደጨረሰ ይሄድና አባቴ፣ ይሄ እባብ ልታድነው ስትል ከአንድም ሁለቴ ነድፏል፣ ለምንድን ነው ድጋሚ ለማውጣት የሞከርከው? ይለዋል። ከዛ ሽማግሌውም ደስ የሚል መልስ ነው የመለሰ። መናደፍ የተሳቢ እንስሳዎች ባህሪ ነው። ነገር ግን ያ የእኔን ተፈጥሮ ሊቀይረው አይገባም። ስለዚህ ተሳቢ እንስሳዎች መናደፍ ያው ተፈጥሯቸው ነው ማለት ነው። እኔ ግን እንደ ሰው ያለኝን ተፈጥሮ ልቀይር አይገባም ነው። ስለዚህ ከዚህ ምን ተማርን ነው? እኔ personally የተማርኩት ሰዎች መጥፎ ሊያደርጉብን ይችላሉ። ነገር ግን የእኛን ማንነት ሊቀይሩት አይገባም። የፈለገ መጥፎ ቢያደርጉ እኛ የነበረንን ጥሩ ማንነታችንን ይዘን ማስቀጠል እንዳለብን ነው። ሌላ ደግሞ ጥንቃቄ ማድረግ አለብን። አሁን ሰውየው ሁለቴ ሲነድፈው ድጋሚ እጁን አልከተተም። ምክንያቱም ድጋሚ እንደሚነድፈው ያውቃል። ስለዚህ ምን አመጣ? ጥንቃቄ ወስዶ የብረት ዘንጉን ከተተው። ስለዚህ ጥንቃቄ መውሰድ አለብን፣ ግን ንጹህ የሆነው ልባችንን መቀየር የለብንም ማለት ነው። ይህንን የተማርኩት። እናንተም እንደተማራችሁ comment ላይ ጻፉልኝ።